ከዚህ ስርዓት ጋር ተቀምጦ ምክክር ቅብጥርጥር እያሉ በመዶለት ሊመጣ የሚችል ጥቅም የለም። ሊከበር የሚችል የአማራ ህልውና የለም። ሊከበር የሚችል የአማራ ጥቅምም የለም። ነገር ግን ምን ይዞ ሊመጣ ይችላል? ውጤቱ ምን ሊሆን ይችላል? እንደ የተወሰኑ ቡድኖች ሂደው ከዚህ ስርዓት ጋር ቢመካከሩ፣ ቢቀመጡ፣ ቢዶልቱ ምን አይነት ውጤት ሊያመጣ ይችላል የሚለውን ካየን አንዱ ትልቁ ነገር ይዞት ሊመጣ የሚችለው ነገር በአንዳነት መሸሸጊያ ነው የሚሆነው። የአማራ ጨፍጫፊዎች መሸሸጊያ፣ መደበቂያ፣ ተቋማዊ ቤታቸው፣ ተቋማዊ ጎጇቸው ነው የሚሆነው እና አንድ ውጤቱ ይሄ ነው። ይሄ ደግሞ ልክ ከ5 ዓመቱ የጣሊያን ወረራ በኋላ ንጉሠ ነገሥት ወደ ሀገር ቤት ሲገቡ በሀገር ቤት የነበሩ ማለትም በአጠቃላይ በኢትዮጵያውያን በኩል የነበሩ ሶስት አይነት ቡድኖችን ለማስማማት ሲባል የተደረገ የ1933ቱ ብሔራዊ እርቅ እየተባለ የሚጠራ የእርቅ አዋጅ ነበር። ይሄም ምንድን ነው? አንደኛ የስደተኞች ቡድን እየተባለ ራሳቸው ንጉሠ ነገሥቱን ጨምሮ ነገር ግን በውጭ ሀገር በዲፕሎማሲ በመሳሰሉት ትግል ሲያደርጉ የነበሩ፣ አንዳንዶቹ ደግሞ እንደው ዝም ብለውም ከሀገር ወጥተው የረባ ስራ ሳይሰሩ የነበሩ ሰዎች ነበሩ በአጠቃላይ። እና እነሱን አንድ ሀገር ትተው የሄዱ ናቸው። ችግር በተከሰተበት ጊዜ፣ ሀገር ነጻነቷ በተደፈረበት በተወረረችበት ጊዜ በክፉ ቀኗ ትተው የሄዱ ናቸው በሚል በአርበኞች በኩል በከፍተኛ ደረጃ የሚጠለጠሉ ነበር። በተጨማሪ ሀገር ቤት ያለው ደግሞ አንደኛ አርበኞቹ አሉ፣ በዱር በገደል ይዋደቁ የነበሩት የነ አባ ኮስትር በላይ ዘለቀ አይነት፣ የነ አሞራው ውብነህ አይነት አርበኞች ነበሩ፣ በሁሉም የአማራ አካባቢዎች ማለት ነው። ከዛ ውጭ ደግሞ የጣሊያን እንቁላል ቀቃይ የነበሩ ደግሞ ከጣሊያን ጋር ሆነው እንደውም ጦር ጭምር መስርተው ጦር ይዘው አርበኞችን ይወጉ የነበሩ ባንዶች ነበሩ፣ በግልጽ ይታወቁ የነበረ። እና ይሄ ሶስት አይነት አደረጃጀት ነበር፣ ሶስት አይነት ቡድን ነበር። ማለትም የስደተኛ፣ የአርበኛና የባንዳ ቡድን የሚባል ማለት ነው። እና እነዚህም ከነጻነት ማነው ከድል በኋላ ሙሉ በሙሉ ሁሉም ኢትዮጵያውያን ናቸው፣ ትናንት ያጠፋነው ጥፋት ካለ መስተካከል አለበት በሚል ንጉሠ ነገሥቱ ከመጡ በኋላ የ1933 የብሔራዊ እርቅ አዋጅን አውጀው ሶስቱም እንዲታረቁ ነበር ያደረጉት። ነገር ግን በመካከላቸው ሊታረቅ የማይችል የከረረ ልዩነት ነበር። በተለይ ሀገር ቤት በነበሩት በአርበኞችና በባንዶች መካከል በጣም ስር የሰደደ ልዩነት ነበር እና መጨረሻ ላይ እርቅ ከማምጣት ይልቅ ይሄ አዋጅ የጠቀመው ባንዶችን ነበር። ባንዶች ያን የቆየ የአድርባይነት ስብዕናቸውን ተላብሰው በደንብ የንጉሠ ነገሥትን መንግስት ድጋሜ ተመልሶ በሀገር ቤት እንደ አዲስ የተቋቋመውን ዘውዳዊ መንግስት የመሸርሸር እድላቸው በጣም ከፍተኛ ነበር እና እውነተኛ አርበኞችን ትንንሽ የደረሰባቸውን በደል አጋነው በማቅረብ ሆድ እንዲብሳቸው በማድረግ በንጉሠ ነገሥቱ ላይ እንዲያምፁ፣ እንዲሸፍቱ፣ ልባቸው እንዲሸፍት የማድረግ ስራዎችን ይሰሩ ነበር። በተመሳሳይ ደግሞ ንጉሠ ነገሥቱም በእነዛ ላይ በተቃራኒ በአርበኞቹ ላይ መጥፎ አመለካከትን እንዲያሳድሩ፣ አይመለሱልኝም፣ እኔን ካልገደሉ፣ እኔን ካልፈነቀሉ አይመለሱም ብለው እንዲያስቡ እና ፊት እንዲዟዟሩ የማድረግ ከፍተኛ ሚናን ከውስጥ ሆነው ይጫወቱ ነበር። ከውስጥ ሆነው ማለት ተሹመው ተሸልመው ጭምር ነበር ይጫወቱ የነበረው እና በዚህም ምክንያት ንጉሠ ነገሥቱ ወዲያውኑ መንግስታቸውን እንዳቋቋሙ በተደጋጋሚ የመፈንቅለ መንግስት ሙከራዎች ይደረጉ ነበር። እንግዲህ ገና በ1934 ዓመተ ምህረት ነው በነ ደጃዝማች ታከለ ወልደ ሐዋርያት ይመራ የነበረ የመፈንቅለ መንግስት ሙከራ የተደረገባቸው። 33 ጦርነቱ አልቆ 34 እንደገቡ ማለት ነው፣ ወደ ሀገር ቤት እንደገቡ። ከዛም በ10 ዓመት ልዩነት በእነ ቢትወደድ ነጋሽ በዛብህ በኩል ደግሞ ሌላ በ1943 ዓመተ ምህረት ድጋሜ የመፈንቅለ መንግስት ሙከራ ነበር። አሁንም በጣም በታሪክ ዝነኛ የሆነውና በስፋት የምናውቀው መፈንቅለ መንግስት እንደገና ከ10 ምናምን ዓመታት በኋላ በ1953 ዓመተ ምህረት በነ ጄኔራል መንግስቱ ንዋይ በኩል ተሞክሮ ነበር።
መጨረሻ ላይ ስኬታማ የሆነው አሁንም ከ12 ወይ ከ13 ዓመታት በኋላ የ1966ቱ የደርግ መፈንቅለ መንግስት ነው እና ልክ እንደዚህ ያለ በተከታታይ ለመፈንቅለ መንግስት ሙከራዎች ጭምር የዘውዳዊ ስርዓቱ እንዲጋለጥ ነበር ያደረጉት። በዋናነት ይህንን መፈንቅለ መንግስት የሚሞክሩት እውነተኞቹ አርበኞች ቢሆኑም ነገር ግን እውነተኞቹ አርበኞች ወደ መፈንቅለ መንግስት እንዲሄዱ፣ ወደ ኃይል እንዲሄዱ፣ ከንጉሠ ነገስቱ ጋር ተነጋግረው እንዳይግባቡ ያደርጉ የነበሩት በዚህ በ1933ቱ የብሔራዊ እርቅ አዋጅ ተጠቃሚ ሆነው መታሰር ምናልባትም መሰቀል ጭምር ሲገባቸው የተሾሙ የተሸለሙ ባንዳዎች ናቸው በዋናነት ያባብሱት የነበረው። እና አሁንም እንደዚህ አይነት የባንዳ መጠለያ የባንዳ መሸሸጊያ ጎጆ ከመሆኑ ውጪ እንደዚህ አይነት የምክክር የንግግር መድረኮች ሌላ ምንም ሚና ሊኖራቸው አይችልም በአማራ ሕዝብ በኩል። እና አንድ ይሄን በደንብ ማየት ማስተዋል ያስፈልጋል ብዬ አስባለሁ። ከዛ ውጭ ጀሪ አንቺ የሚያነሳሽው በዚህ የምክክር ኮሚሽን እመካከራለሁ እነጋገራለሁ ብሎ የሚቀመጥ ምን አይነት ይሉኝታ ቢስ ነው? ምን አይነት ደንታ ቢስ ነው? ያው በሆዱ የወደቀ ሰው ነው ይህንን ሊያደርግ የሚችለው እንጂ የአማራ ሕዝብ ሞት፣ የአማራ ሕዝብ ጅምላ ጭፍጨፋ፣ የአማራ ሕዝብ እንግልት፣ የአማራ ሕዝብ የዘር ፍጅት የሚያሳስበው አማራ ይህንን ሊያደርግ አይችልም። ነገር ግን አማራ ቢያሻው በጅምላ ይጨረስ፣ ቢያሻው በተናጠል ይገደል፣ የሚያገባኝ ጉዳይ አይደለም። እኔ ግን ሆዴን ልሙላ፣ ልብሴን ልልበስ፣ ጥሩ እንቅልፍ ልተኛ፣ ጥሩ ቤት ይኑረኝ፣ ጥሩ ትዳር ሊያዝ ብሎ የሚያስብ ስግብግብ በሆዱ የወደቀ አማራ ግን ይህንን ሊያደርግ ይችላል። እና እነዚህም ደግሞ የአማራ ሕዝብ በደንብ መታገል መከላከል ነው ያለበት ብዬ አስባለሁ። ከዚህ ውጭ ግን ይሄ የብሔራዊ ምክክር ኮሚሽን የሚባል ቀደም ብዬ በመግቢያም ሳነሳ እንደነበረው በኢትዮጵያውያን በኩል እውነተኛ ምክክር፣ እውነተኛ እርቅ፣ እውነተኛ ሰላም አመጣለሁ የሚል ተስፋ እንደሌለው እሙን ነው እሱ ራሱ ኮሚሽኑ። ነገር ግን አንዳንድ አጀንዳዎችን ደፍረው ወደ ሚዲያ ለማምጣት እንዲያመቻቸው፣ ወደ ፖለቲካ መድረኩ ለማምጣት እንዲያመቻቸው እና የፖለቲካ ምህዳሩ መነጋገሪያ ለማድረግ፣ ያም ማለት ቀስ በቀስ ህዝቡን ለማለማመድ ልክ ቀደም ብዬ የሀረርና የአዲስ አበባን ጉዳይ እንዳነሳሁት ማለት ነው። እንደዛ ህዝቡን ማህበረሰቡን ቀስ በቀስ የማለማመድ ጭንቅላቱ በደንብ እንዲለምደው እና ወደ ቅቡልነት እንዲመጣ የማድረጊያ አንዱ ስልታቸው ነው፣ አንዱ መንገዳቸው ነው። ከዚህ አንጻር አማሮቹ ሂደው እንኳን ባይደራደሩ ማለት ማንኛውም ዜጋ በቀጥታ አጀንዳዎችን ዝም ብሎ መስጠት የሚችልባቸው እድሎች ስላሉ ለዚህ የምክክር ኮሚሽን አጀንዳዎችን መስጠት ያን ያህል ክፋት የለውም ብዬ አስባለሁ። ማለት ይሄን ስል የተቋሙን ድርጅታዊ መሰረት ተቀብለን ወይም ተቋሙ መመስረቱ ትክክል ነው፣ ምክክር ያስፈልጋል፣ ንግግር ያስፈልጋል እንደዚህ ብሎ ከማመን አይደለም። ተቋሙን አንዱ ማፍረሻ መንገድም ጭምር ስለሆነ ነው። ይህንን የምክክር ኮሚሽን የሚባል ስብስብ መበተኛ፣ አሰላቸው ማስወገጃ፣ ፉርሽ ማድረጊያ መንገድም ጭምር ስለሆነ ነው። ብዙ ጊዜ ሰዎች እንደው ተሳስተው መርዛማ ነገር ወደ ሆዳቸው ካስገቡ ወይ ከጠጡ ከበሉ ያንን ሊያፈርስ የሚችል neutralize ሊያደርግ የሚችል ሌላ መጠጥ ይጨምሩበታል አይደል? ለምሳሌ አልኮል ከጠጡ በሚሪንዳ ሊሆን ይችላል፣ በለስላሳ ነገር ሊሆን ይችላል። Neutralize ያደርጉታል እና እነሱ የሚያመጡትን መርዝ neutralize የምናደርግበት ወይም መርዙን የምናጠፋበት ፉርሽ እንዲሆን የምናደርግባቸውን ሌሎች አጀንዳዎች ጭምር ማምጣት ያስፈልጋል ብዬ አስባለሁ። አንዱ የ counter propaganda መንገድም ጭምር ስለሆነ ማለት ነው። ስለዚህ ይህንን ኮሚሽን እውነተኛ የእርቅ እና የምክክር መድረክ አድርጎ ሳይሆን አገዛዙ የሚጠቀመው የፕሮፓጋንዳ ተቋም አድርጎ ስለሆነ የሚጠቀመው በአማራ በኩልም ማንኛውም ዜጋ ሊሆን ይችላል። የግድ ቡድን፣ ድርጅት እንደዚህ መሆንም አይጠበቅበትም እና አጀንዳዎችን መስጠት ይችላል። እነዚህን አጀንዳዎችን ደግሞ እንደዚህ አይነት አጀንዳዎችን ለኮሚሽኑ ሰጠን ብሎ ወደ ሚዲያ በማምጣት እና ለትንታኔ በማብቃት በደንብ ያንን ተሸክሞት የሚመጣውን መርዝ ማስተፋት ጭምር ይቻላል ብዬ አስባለሁ። እነዚህ ታዲያ ምን አይነት አጀንዳዎችን መስጠት ይቻላል፣ ምን ብንል ነው የተሻለ የሚሆነው ብለው የሚጠይቁ ካሉ እኔ እንደው አሁን እዚሁ ትንሽ ያወጣኋቸው አንድ ስድስት የሚሆኑ አጀንዳዎች አሉ። ሌላ ሰው ሊጨምርባቸውም ሊቀንስባቸውም ይችላል። በተለይ ብዙዎች ሊጨመሩባቸው ይችላሉ። በእኔ በኩል በጣም መነሳት አለባቸው። ለዚህ ኮሚሽን መርዙን ለማሰፋት ቢሆን መሰጠት አለባቸው ብዬ ያሰብኳቸው አጀንዳዎች አንደኛ አብይ አህመድና ከፍተኛ ካቢኔው ከስልጣን ተወግደው ታስረው ለፈጸሙት የዘር ፍጅት ወንጀል ምርመራ እንዲደረግባቸው መጠየቅ ያስፈልጋል። ከስልጣን መውረድ አለባቸው፣ መታሰር አለባቸው። ታስረው ደግሞ ተከታታይ የሆነ ህጋዊ ምርመራ እንዲደረግባቸው መጠየቅ አንድ አጀንዳ ነው ብዬ አስባለሁ። ይሄ ከአብይ አህመድ ይጀምራል። ከዛ በዋናነት የሚኒስትሮች ምክር ቤት ላይ ያሉ ከፍተኛ ውሳኔ ሰጪዎችን በአጠቃላይ የሚመለከት ጉዳይ ይሆናል። ሁለተኛው አጀንዳ አማራ ከ500 ዓመታት በፊት በገዳ ወረራ ለተፈጸመበት ጭፍጨፋ ተገቢው ካሳ እንዲሰጠው መጠየቅ ያስፈልጋል። በጣም በርካታ የነበረ ህዝብ ተጨፍጭፎ ቁጥሩ እንዲቀንስ ተደርጓል። በገበሮነት ማንነቱ እንዲጠፋ ተደርጓል። ባህሉ፣ ሃይማኖቱ እንዲጠፋ ተደርጓል። ስለዚህ ለዚህ ተገቢው ካሳ እንዲሰጠው እንዲካስ መጠየቅ ያስፈልጋል። በተመሳሳይ ከ500 ዓመታት በፊት ከነ ሙሉ ሃይማኖታቸው፣ ባህላቸው፣ እሴታቸው፣ ትውፊታቸው እንዲጠፉ የተደረጉና የዘር ፍጅት የተፈጸመባቸው 28 ነባር የኢትዮጵያ ነገዶች ብሔራዊ መታወሻ ሚውዚየም ሊሆን ይችላል፣ ሐውልት ሊሆን ይችላል፣ ብሔራዊ መታወሻ እንዲቆምላቸው መጠየቅ ያስፈልጋል። ይሄ መታወሻ በአዲስ አበባ ሊሆን ይችላል፣ ቀደም ብሎ በነበሩበት አካባቢ ሊሆን ይችላል፣ በሌላ አካባቢም ሊሆን ይችላል። ብቻ ግን አንድ ብሔራዊ የሆነ መታወሻ እንዲቆምላቸው ይህንን አመካክራለሁ፣ አነጋግራለሁ የሚል ኮሚሽን ተብዬ ከንቱ ስብስብ መጠየቅ ያስፈልጋል እንደ አንድ አጀንዳ አድርጎ። በሶስተኛ ደረጃ የኦሮሞ ቢሮዎች፣ የኦሮሞ መስተዳድር ቢሮዎች ከአዲስ አበባ እንዲወጡ ብቻ ሳይሆን ከ1997 ዓመተ ምህረት ጀምሮ እስከ አሁን እስከ 2017 ዓመተ ምህረት ድረስ ላለፉት 20 ዓመታት ገደማ ለነበሩባቸው ለአዲስ አበባ መስተዳድር ኪራይ እንዲከፍሉ፣ የአገልግሎት ኪራይ እንዲከፍሉ መጠየቅ ያስፈልጋል። አዲስ አበባ የአዲስ አበባውያን ነች። ከዛ ውጭ ግን እዚህ ጋር ኦሮሚያ መስተዳድር እያለ፣ ኦሮሚያ ክልል እያለ እዚህ ጋር ደግሞ በአዲስ አበባ መስተዳድር ውስጥ ሊጠቀም የሚችልበት፣ ቢሮውን ሊገነባ የሚችልበት ወይም ህዝቡን ሊያንገላታ የሚችልበት፣ ህዝቡን ሊበዘብዝ የሚችልበት ምንም ምክንያት የለም። ህገወጥ ነው። ታሪካዊም አይደለም፣ ባለቤትነትም የለውም። ስለዚህ ከሽመልስ አብዲሳ ቢሮ ጀምሮ የኦሮሞ መስተዳድር የህግ መወሰኛ ምክር ቤቱን ጨፌ ኦሮሚያ የሚሉትን አስቀጥሎ በአጠቃላይ የኦሮሞ መስተዳድር ቢሮዎች ከአዲስ አበባ ከተማ ዘግተው እንዲወጡ፣ ነቅለው እንዲወጡ እና እስከ ዛሬ ላለፉት 20 ዓመታት ለነበሩበትም የአገልግሎት ኪራይ ለአዲስ አበባ ህዝብ፣ ለአዲስ አበባ ግብር ከፋዮች እንዲከፍሉ መጠየቅ ያስፈልጋል። በአምስተኛ ደረጃ ለነባርና ሀገር መስራች ኢትዮጵያውያን ሁሉ ልዩ እውቅናና ብሔራዊ ክብር እንዲሰጥ መጠየቅ ጭምር ያስፈልጋል። ይሄ ለሀገር መስራችና ለነባር ኢትዮጵያውያን ልዩ እውቅና ተሰጠና አልተሰጠ ምን ጥቅም ያገኛል፣ ምን ጥቅም ያገኛሉ የሚል ጥያቄ ሊነሳ ይችላል። ይሄም በሌላ ፕሮግራም በስፋት ልመጣበት እችላለሁ። አስፈላጊ ነው፣ ግን ብሔራዊ የሆነ እውቅናና ክብር ያስፈልጋል። በስድስተኛ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ለመሰረተችበት፣ ሀገረ መንግስት ገንብታ ለሰጠችበት፣ ባህል፣ ትውፊት፣ እሴት ላላበሰችበት፣ ከምንም በላይ ምግባር ላስተማረችበት ልዩ ክብርና እውቅና ምስጋና ያስፈልጋታል። ስለዚህ እነዚህን ስድስት አጀንዳዎች ይሄ ብሔራዊ የምክክር ኮሚሽን ነኝ ለሚለው ስብስብ እንደ አንድ አጀንዳ አድርጎ ማቅረብ ያስፈልጋል ብዬ አስባለሁ። እና እነዚህን ስድስት አጀንዳዎች ማንኛውም አማራ መጠቆም፣ አጀንዳዎችን መስጠት ይችላል። በእነዚህ አጀንዳዎች እነሱ ይዘውት የመጡትን የፕሮፓጋንዳ አጀንዳ ማስጣል ጭምር ይቻላል። ይዘውት የመጡትን መርዝ ማስተፋት ጭምር ይቻላል። እና አንድ በዚህ መልኩ ተቋሙን ማፍረሻም ጭምር መንገድ ይሆናል ብዬ አስባለሁ። ከዛ ውጭ እውነትም ደግሞ እንደሚለው ወደ እውነተኛ ምክክርና ንግግር የሚገባም ከሆነ አማራን በሚዛኑ ሊያነጋግሩ ሊያግባቡ ሊያወያዩ የሚችሉ አጀንዳዎች እነኚህ ናቸው። ሌሎች አጀንዳዎች ደግሞ ሊጨመሩ ይችላሉ። እነዚህ ስድስቱ ግን የአማራ አጀንዳዎች ናቸው። የሌሎችም አጀንዳዎች ናቸው፣ የሌሎች ኢትዮጵያውያንም፣ እና እነዚህ አንድ መነሳት አለባቸው ብዬ አስባለሁ። ጀሪ፣ ረዥም ሰዓት እንዳልወስድ በዚህ ልቋቸው።